ኤችአይቪ ኤድስ የዜጎችን ጤና ከማቃወሱ ባሻገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግር ያስከትላል። ኤችአይቪ በባህሪው ዘርፈ ብዙ ምላሽ የሚፈልግ የጤና ጉዳይ ነው። በትምህርት ሚኒስቴርና በኢንዱስትሪ ፓርክ የኤችአይቪ ኤድስን በተመለከተ ምን እየተሰራ ነው ብለን ተመልክተናል። የቦሌ ለሚ ኢንዱስትሪ ፓርክ ወደ 24 ሺህ የሚጠጉ ሰራተኞችን በስሩ ይዞ የሚያስተዳድር ግዙፍ ድርጅት ነው። የኢንዱስትሪ ፓርኩ ሰራተኞች ወደ ስራ ከመግባታቸው በፊት ዘውትር ማለዳ ጤና ነክ ጉዳዮችን በተለይም ስለ ኤችአይቪ ኤድስ ትምህርት ይሰጣቸዋል።
ጠዋት ሰራተኞቻችን ገና ከመግባታቸው ጀምሮ announce ይደረጋል። ይህም ማለት ደግሞ ግንዛቤ ማስጨበጫ ይሰጣቸዋል። ይህም ስለ HIV ኤድስ፣ ስለተለያዩ ነገሮች፣ የቤተሰብ ምጣኔ ሊሆን ይችላል፣ ስለ ንጽህናቸው ሊሆን ይችላል፣ ስለ ብዙ ነገሮች announce በጤና ባለሙያዎች ወይም በእኛ ይሰጣቸዋል። ከዛም በኋላ ደግሞ HIV ኤድስን መመርመር እንዳለባቸው እንዲሁም ደግሞ መጀመሪያ ከመመርመራቸው በፊት ጥንቃቄ ማድረግ እንዳለባቸው የመን ህጎች በደንብ አድርገን እናስተምራቸዋለን።
ከኤችአይቪ ኤድስ ጋር ከመከላከል ጋር በተያያዘ ሰፋፊ ስራዎች እንደ ፓርካችን እንሰራለን። ያው እንደሚታወቀው ወደ 24 ሺህ የሚጠጋ ሰራተኛ ይዘናል። ከነዚህ ሰራተኞች ውስጥ መካከል 85% እና በላይ የሚሆኑት ወጣቶችና ሴቶች ናቸው። እነዚህ ደግሞ ወጣቶች ደግሞ ለኤችአይቪ ኤድስ ተጋላጭ ናቸው ተብሎ የሚታመኑ ከመሆን ጋር ተያይዞ የእነሱን ጤንነት ማስጠበቅ አጠቃላይ የሚኖረውን በኢኮኖሚ የሚኖረው ተጽዕኖ ከፍተኛ ነው። አንደኛ productivity ያቸውን enhance እናደርጋለን ጤናቸው ሲጠበቅ፣ ያ ደግሞ ለባለሀብቶች ትርፋማነትን ያጎናጽፋል።
እንደ ሀገር ያለው የኤችአይቪ ኤድስ ስርጭት ምጣኔ 0.9 ሲሆን ተንቀሳቃሽ ሰራተኞች በሚበዙባቸው የስራ ቦታዎች ላይ ደግሞ 1.5 የስርጭት ምጣኔ መሆኑ ትኩረትን ስለሚሻ ጤና ሚኒስቴር ከግሎባል ፈንድ ባገኘው የገንዘብ ድጋፍ ለኢንዱስትሪ ፓርኮች የተለያዩ ድጋፎችን እያደረገ ነው።
ኢንዱስትሪ ፓርክ ጋር በተያያዘ እንግዲህ እንደ ሀገር ከተለዩት ቅድሚያ የሚሰጣቸው የማህበረሰብ ክፍሎች ከሚባሉት አንዱ የማህበረሰብ ክፍላችን ለኤችአይቪ ስርጭት ከፍተኛ በሆነባቸው የልማት ተቋማት የሚሰሩ ተንቀሳቃሽ ሰራተኞች ናቸው። ስለዚህ እነዚህ የማህበረሰብ ክፍሎች በብዛት የሚገኙት በኢንዱስትሪ ፓርኮች ስለሆነ እዛ ላይ ልዩ ትኩረት ሰጥተን እንደ ሀገር እንሰራለን። እነዚህ ስራ ቦታዎች እንግዲህ የኤችአይቪ ስርጭት ምጣኔያቸው እንደ ሀገር 1.5 እና ከዛ በላይ ነው ሆኖ በጥናት ስለተረጋገጠ ነውና ስለዚህ የአጠቃላይ ማህበረሰቡ 0.9 እና ከአንድ በታች ሆኖ እያለ እነዚህ የተንቀሳቃሽ ሰራተኛ የሚበዛባቸው የስራ ቦታዎች 1.5 እና ከዛ በላይ ነው ስርጭት ምጣኔውና ለዚህ ነው እዛ ጋር ያሉ ሰራተኞች ለኤችአይቪ ይበልጥ ተጋላጭ ናቸው ብለን እንደ አንድ ማህበረሰብ ለይተናል። እና እነዚህ ላይ እንግዲህ ተቋማት ናቸው የሚሰሩት። እኛ እንደ ፕሮጀክትም የተለያዩ የማህበረሰብ ድርጅቶች ተሳትፎ ገንዘብም በ Global Fund ም invest አድርገን ለምሳሌ አንዱ ኢንዱስትሪ ፓርክ ነው፣ ኢሺዶ የሚባል ተቋም ከጤና ሚኒስቴር ባገኘው የ Global Fund ድጋፍ ነው ይህን የአቻ ለአቻ ውይይት ፕሮግራም እየሰራ ያለው።
አብዛኛው የ garment ና textile ኢንዱስትሪ የ productivity የሚለካው per minute ነው። ስለዚህ 8 ሰዓት actually መስራት አለበት ያንን output ለማምጣት። ስለዚህ የውይይት ጊዜያቸውን የሚያደርጉበት ሰዓት አጠር ሊል ይችላል። የምሳ ሰዓታቸውን አንዳንድ የሚወስዱት ወይም ደግሞ early ጠዋት ላይ ከመጡ በኋላ ነው። እዚህ የሚኖሩ ሰራተኞች ከሆኑ ደግሞ እሁድ ቀን free ስለሚሆኑ በዛን ቀን ውስጥ ነው ሊከናወን የሚችለው። አለዛ ቅድም እንዳልኩ ደግሞ በትራንስፖርት በሚሄዱበት ጊዜ ረዘም ያለ ሰዓት ስለሚያሳልፉ እዛ ላይ ነው awareness creation ኑን እየሰጠናቸው ያለው እና ያ ሰዓት በቂ አልሆነም፣ ምቹ አይደለም። ግን በተቻለ መጠን ያንን የተሰጠበት ያለ ሁኔታ አለ ከባለሀብቶች ጋር በመግባባትና በመነጋገር።
የኤችአይቪ ኤድስ ስርጭትን ለመከላከልና ለመቆጣጠር በተደረገው ከፍተኛ ርብርብ በርካታ ተግባራት ተከናውነዋል። ቫይረሱ የሚያደርሰውን ጉዳት ለመቀነስና ለመቆጣጠር ሁሉም ባለድርሻ ተቋማት በእቅድ አካተው መስራት አለባቸው።
ኤችአይቪ cross cutting ሆኖ እንደ አገር በማንኛውም ሴክተር ታቅዶ ባለቤት ኖሮት እንዲሰራ ይጠበቃል። ስለዚህ mainstreaming ማለት ዋና stream የሚፈስ ጅረት አለ፣ እዛ ላይ ማስቀመጥ ማለት ነው። ስለዚህ አንድ ሴክተር መደበኛ የራሱ ጅረት አለ የሚሰራው፣ እዛ ስራ ላይ ሲያስቀምጥ የዛ ስራ አካል አድርጎ ይወስደዋል ነው እንጂ ለብቻ በጎን አቅዶ የሚሰራው ነገር አይደለም። ስለዚህ የተቋሙ የእቅድ አካል፣ የተቋሙ የክትትል አካል፣ የተቋሙ አጠቃላይ የ management አጀንዳ አካል ሲሆን ነው አንድ issue mainstream ተደርጓል ተብሎ ወይም አካቶ ትግበራ የሚባለው ማለት ነው።
ኤችአይቪ ኤድስን ለመከላከልና ለመቆጣጠር ትምህርት ሚኒስቴር ከጤና ሚኒስቴር በሚያገኘው ድጋፎች የተለያዩ ተግባራት የተከናወኑ ቢሆንም አሁንም ኤችአይቪ ኤድስን ለመከላከልና ለመቆጣጠር ራሱን ችሎ የተመደበ በጀት ባለመኖሩ ስራዎችን ለመስራት እንቅፋት ሆኖብኛል ብሏል ትምህርት ሚኒስቴር።
ትምህርት ሚኒስቴር ራሱን የቻለ ዳይሬክቶሬት ነበሩት። የራሱ ባለሙያ ያለው፣ ኃላፊ የነበረው፣ የራሱ በጀት ተበጅቶለት የሚሰራ መስሪያ ቤት ነበረ። አሁን ግን ባለው እንደ ሀገር እንደ አዲስ በተፈጠረው መዋቅር ለውጥ ያ መዋቅር ፈርሶ ኤችአይቪ part ኡ ወይም ደግሞ ኤችአይቪ በሴቶችና ማህበራዊ አካቶ ተግባራት ስራ አስፈጻሚ ውስጥ የማህበራዊ ባለሙያ አንድ ባለሙያ ውስጥ እዛ ውስጥ እንግዲህ ኤችአይቪ ያለ፣ አካል ጉዳተኛ፣ አረጋውያን፣ አካባቢ ጥበቃ ወደ ስድስት የሚሆኑ የማህበራዊ issue ዎች ያሉበት እዛ ውስጥ አንዱ ሆኖ ነው እየሰራ ያለው።
ተቋማት የኤችአይቪ ኤድስን ጉዳይ ከተሰጣቸው ተልዕኮ ጋር አካተው እንዲያቅዱና እንዲተገብሩ ይጠበቃል። ካልሰሩ ግን ተጠያቂ የሚሆኑበት የሕግ ማዕቀፍ በጤና ሚኒስቴር በኩል እየተዘጋጀ ነው።
እንግዲህ አንዱ የልማት ተቋም የምንለው ኢንዱስትሪ ፓርኮች ናቸው። ስለዚህ እዛ ላይ ማንኛውም ሰራተኛ እስከሰበሰበ ድረስ የሰራተኛውን ጤና መጠበቅ፣ ጤናማ ሆኖ እንዲኖር ማድረግ ትልቁ ኃላፊነት ነው። ከዚህ አንጻር አስገዳጅ መመሪያ እንደ ሀገር አንድ ተቋም ባይሰራ የሚጠየቅበት የህግ ማዕቀፍ እያዘጋጀን ነው። Draft ኡ አልቋልና almost አሁን ተቋማት ተችቶ ወደ ጸድቆ ወደ ተግባር ልንገባ ነው። ስለዚህ እሱ ሲጸድቅ አንድ ተቋም ባይሰራ በህግ ይጠየቃል ማለት ነው።
ኤችአይቪ ኤድስን የመከላከልና የመቆጣጠር ጉዳይ የሁሉንም ትኩረት ስለሚፈልግ ሀገራዊ አጀንዳ በማድረግ ተቋማት ከተሰጣቸው ተልዕኮ ጎን ለጎን ኤችአይቪን አካተው መተግበር እንዳለባቸው መጠቆም እንወዳለን።